በድሮ ዘመን በእስራኤል ምድር ዳዊት የሚባል ብላቴና ነበረ። ዳዊትና ስምንት ወንድሞቹ በቤተልሔም ከተማ ይኖሩ ነበረ። ዳዊት ለአባቱ የመጨረሻ ልጅና ለአባቱ ታዛዥና ታማኝ ልጅ ነበር። በዚያን ጊዜ ዳዊት የበጎች እረኛ ሆኖ አባቱን በቀንም በማታም ያግዝ ነበረ። ከዱርም አራዊቶች ከአንበሳና ከድብ በጎቹን ያስጥላቸውና ይጠብቃቸው ነበረ። ዳዊት ባገኘው አጋጣሚ ሁሉ ለእግዚአብሔር ቅኔ ይቀኝለትና ይዘምር ነበረ። በእስራኤላውያንና በፍልስጤማውያን መካከል ጦርነት ተጀመረ። ፍልስጤማውያን ጎልያድ የተባለ ግዙፍና አስፈሪ ተዋጊ ነበራቸው። ጎልያድም ቁመቱ 6 ክንድ ከስንዝር በላይ ሲሆን የጦር ትጥቁም እጅግ የሚያስፈራ ነበረ። ጎልያድ በየቀኑ በእስራኤላውያን መካከል ወጥቶ ይፎክርና ይገዳደር ነበረ። ነገር ግን ማንም ሊገጥመው አልደፈረም። በዚያን ጊዜ ዳዊትን አባቱ ምግብና መልእክት ይዞ ወደ ጦር ግንባር ወደ ወንድሞቹ እንዲሄድ ላከው። ዳዊት ወደ ጦር ሰፈር ሲደርስ የጎልያድን ዛቻ ድምፅ ሰማ። የእስራኤል ወታደሮች በፍርሃት ሲርበተበቱ ተመለከተ። ነገር ግን ዳዊት በድፍረትና በእምነት እኔ ያንን ፍልስጤማዊ ጎልያድን እገጥመዋለሁ አለ። ዳዊትን የጦር ትጥቆች አለበሱት። ነገር ግን ዳዊት ትንሽ ብላቴና ስለነበረ የጦር ትጥቆች አልበቁትም ነበረ። ዳዊትም የጦር ትጥቁን አወለቀውና በእጁ በትርና 5 ድንጋዮችን ወንጭፍ ጋር ይዞ ወደ ሸለቆው ወረደ። ዳዊትም ወንጭፉን አዘጋጀ፣ ድንጋዩን ወረወረው። ድንጋዩ በጎልያድ ግንባር ላይ በኃይል ተተከለ። ጎልያድ ተንገዳገደ፣ ወደ መሬት ወደቀ። እስራኤላውያንም በታላቅ ድል እና ደስታ ተሞሉ። ዳዊትም በእግዚአብሔር ኃይል የነበረው እምነት የእስራኤልን ሕዝብ ከውርደትና ከፍርሃት አዳናቸው። ልጆች፣ የዛሬውን ታሪክ እንደወደዳችሁት አልጠራጠርም። ወዳችኋለሁ። በሚቀጥለው ታሪክን እስከምንገናኝ ደህና ሁኑ ልጆች።